ታላቅ ነውጥ ተነስቷል። ዘመነ ካሴ በቁጥጥር ስር የዋሉበት ሚስጥር ተጋለጠ። ዘመነ ካሴ ታጋይ ናቸው። መንግስትን በማገዝ ከህወሓት ጋር ተፋልመዋል። ከዚህ በፊትም በሰኔ 15 የአማራ ክልል አመራሮች ግድያ ተጠርጥረው ነበርም። ይሁን እንጂ መንግስት ነገሮችን ካጣራ በኋላ እነ ዘመነ ካሴ ነፃ ናቸው ብሎ መግለጫ አውጥቶ ነበርም። አሁን ደግሞ ድጋሜ መንግስት ዘመነ ካሴን እጠረጥራቸዋለሁ በማለት በቁጥጥር ስር አውሏቸዋል። ከዚህ ጋር በተያያዘም ብዙ መረጃዎች እየወጡ ነው። ተቃውሞም ድጋፍም በማህበራዊ ትስስር ገጽ ላይ እየተስተዋለ ነው። ዘመነ ካሴን ለምን መንግስት በቁጥጥር ስር አዋላቸው? ዘመነ ካሴን ያሳሰሩት ባንዳ የተባሉ ግለሰቦችስ እነማን ናቸው? ከዚህ ጋር በተያያዘ ምን መረጃ ወጣ? ወደኋላ እንመለስበታለን። አማራን አላስደፈረም፣ አማራን አንገቱን ቀና አድርጎ እንዲሄድ እስከ መጨረሻው የደም ጠብታ ድረስ እፋለማለሁ የሚሉት አርበኛ ዘመነ ካሴ በቁጥጥር ስር እንደዋሉ የአማራ ክልል መንግስት ሚዲያ የሆነው አሚኮ ዘግቧል። አርበኛ ዘመነ ካሴ በቁጥጥር ስር ሲውሉ ከግማሽ ሚሊዮን ብር በላይ በእጃቸው ተገኝቷል ሲል በዘገባው አሳውቋል። ዘመነ ካሴ ሁሉን ነገር ትተው ለሀገሬ ለተጨቆነው አማራ ዘብ እቆማለሁ ብለው ወደ ትግል የገቡ ሰው ናቸው። እኚህ ሰው ብዙ ደጋፊና ወዳጅ አላቸው፣ ብዙ አድናቂ አላቸው። በዛው ልክ ደግሞ በተቃራኒው ዘመነ ካሴን የሚወነጅሉ የዱርዬ ስብስብ ናቸው እያሉ ውንጀላ፣ ተቃውሞ የሚያቀርቡባቸውም አሉ። እሳቸውና ጓዶቻቸው በየትኛው ጦር ሜዳ ተፋለሙ በማለት ጥያቄ የሚያነሱባቸውም አሉ። አልፎ አልፎ ውንጀላ ይሰማ እንጂ አሁን ተጠርጣሪው በቁጥጥር ስር የዋሉበት ጉዳይ እንደተጠበቀ ሆኖ ዘመነ ካሴ የሚታወቁት በአገር ወዳድነታቸውና በአርበኛነታቸው ነው። ፋኖን አሰልጥነው የአማራን ሕልውና ለማስከበር በዱር በገደሉ ተንከራተዋል። ብዙ ፋኖችንም ማደራጀት ችለዋል። ከአንድ ዓመት በፊትም መከላከያን የአማራ ልዩ ኃይልን በማገዝ የህወሓትን ኃይል ፊት ለፊት ተፋልመዋል። ጥሩ ድል፣ አስደናቂ ጀብድም ሰርተዋል። የህወሓትን ኃይል አይቀጡ ቅጣት እየቀጡ መልሰውታል። እንደሚታወቀው የፋኖ አደረጃጀት በአማራ ክልል በተለያዩ ስፍራዎች ይገኛል። በሸዋ፣ በወሎ፣ በጎንደርና በጎጃም የራሱ አመራር ያለው ፋኖ የተደራጀበት ጊዜና ባህሪያትም እንዲሁ የተለያዩ ናቸው። በጎጃም የሚንቀሳቀሰው ፋኖ የአማራ ህዝባዊ ኃይል ፋኖ እንደሚባልም ሰብሳቢው አቶ ዘመነ ካሴ ይናገራሉ። ፋኖ በአማራ ክልል በአራት የተለያዩ ስፍራዎች ሲደራጅ እሳቸው ላለፉት 8 ወራት በጎጃም የሚንቀሳቀሰውን ፋኖ በማደራጀትና በመምራት ላይ ይገኙ ነበርም። የትግራይ ታጣቂዎች በአማራ ክልል ውጊያ በከፈቱበት ወቅትም በአቀስታ በኩል ተሰልፈው መዋጋታቸውንም ለቢቢሲ ተናግረው እንደነበር ይታወሳል። ዘመነ ካሴ ራሳቸውን የአማራ ህዝባዊ ኃይል በሚል ለምን ማደራጀት እንደፈለጉ ሲጠየቁም ህዝባዊ ጦርነት ታውጆብናል፣ ህዝባዊ ጦርነት ማድረግ አለብን፣ ህዝባዊ ዘመቻ ተካሂዶብናል፣ ህዝባዊ ምላሽ መስጠት አለብን በማለት ያስረዳሉ። አቶ ዘመነ ከ8 ወር በፊት ነሐሴ 2013 ዓ.ም ፋኖን ማደራጀት የፈለጉበትን ምክንያት ሲያስረዱ የትግራይ ኃይሎች ወደ አማራ ክልል መገስገስ በመጀመራቸው መሆኑን ቀዳሚነት ያነሳሉ። ነገር ግን በሌሎች አካባቢዎች የአማራን ህዝብ በጠላትነት የፈረጁ ቡድኖችና ኃይሎች ራሳቸውን ማፈርጠምና ማደራጀት ሲጀምሩ የአማራ ህዝብን ለመታደግ መደራጀትና መሰልጠን ያስፈልግ እንደነበር ያስታውሳሉ። ይህ የአጭር ጊዜ ግብ ነው የሚሉት አቶ ዘመነ ከረጅም ጊዜ ግብ አንጻር ደግሞ ላለፉት አስርት ዓመታት የኢትዮጵያ ፖለቲካ ማጠንጠኛ አማራ ጠልነት ነው ይላሉ። ይህ ለረጅም ዓመታት በኢትዮጵያ ፖለቲካ ውስጥ ስር የሰደደ አስተሳሰብ በአንድና በሁለት ዓመት ትግል ብቻ ይገታል ብለው እንደማያምኑ የሚናገሩት አቶ ዘመነም በኢትዮጵያ ሰማይ ስር ሁሉም ህዝቦች እንደ ዜጋ በነጻነት፣ እኩልነት፣ በመተባበር፣ በፍትህ የሚኖሩበት ዘመን እስከሚመጣ የአማራ ህዝብ እንደ ሌሎች ወንድሞቹ አንገቱን ቀና አድርጎ በእኩልነት መኖር እስኪችል ድረስ ህዝብን ማደራጀት፣ ማንቃት፣ ማሰልጠን አስፈላጊም ሲሆን ማስታጠቅ የሚችል አደረጃጀት ያስፈልጋል ብለው በማመናቸው የአማራ ህዝባዊ ኃይል በሚል መሰባሰባቸውን ያስረዳሉ። የአማራ ህዝባዊ ኃይል በመላው አማራ የሚንቀሳቀስ መሆኑን የሚናገሩት አቶ ዘመነ ይሁንና ጠንከር ያለ አደረጃጀት ያለው በጎጃም መሆኑን በአንድ ወቅት ለቢቢሲ ተናግረዋል። አቶ ዘመነ የፋኖ አመራሮች የአማራን ህዝብ የወደፊት ዕጣ ፈንታ ብቻ ሳይሆን የሀገሪቱን መጻኢ ዕድል በትከሻቸው ላይ እንደሆነ ያምናሉ። የአማራን ህዝብ ብቻ ሳይሆን ሀገሪቱ ከገባችበት ውጥንቅጥ ለመውጣትም እየታገሉ እንደሆነ የህዝባዊ ኃይሉ አመራሮች በልበ ሙሉነት የሚናገሩት ነው። ይህ ትውልድ አዲስ ቀመር ይፈልጋል። የአዲስ ቀመር ተምጦ መወለድ ካለበት አዲሱ methodology አስተሳሰብን መሰረት ያደረገ፣ ዓላማን መሰረት ያደረገ፣ የአማራን ህዝብ መሰረት ያደረገ፣ ኢትዮጵያንም ከመፍረስ መታደግ ላይ መሰረት ያደረገ አስተሳሰብ ላይ የቆመ ትግል ነው ይላሉ አቶ ዘመነም።
አቶ ዘመነ ትግላቸው አዲስ ቀመርና የኢትዮጵያን አንድነት መጠበቅ አስተሳሰብ ላይ ያተኮረ ከሆነ ነፍጥ አንስቶ እየታገሉ ይህንን አስተሳሰብ ማስፈጸም አይቃረንም፣ ለዚህ ትግል የፖለቲካ ፓርቲ መስርቶ መንቀሳቀስ አይሻልም ተብለው በቢቢሲ ተጠይቀው ነበርም። እዚህም መልስ ሲሰጡ እርሳቸውና የአማራን ህዝባዊ ኃይል ፋኖን የሚመሩ አመራሮች የኢትዮጵያ የፖለቲካ ችግር አሁን ባለው ነባራዊ ሁኔታ ከፓርቲ ፖለቲካ የዘለለ ነው ብለው እንደሚያምኑ ይናገራሉ። አቶ ዘመነ ካሴ መከላከያን፣ የአማራ ልዩ ኃይልን፣ የአማራ ሚሊሻን በማገዝ ከህወሓት ጋር ተፋልመዋል። እንደውም ከዚህ ጋር በተያያዘ ተጠይቀው የሰጡት መልስ ሙሉ በሙሉ ድጋፋችን ከህዝብ ነው በማለት ከክልሉ ልዩ ኃይልም ሆነ ከመከላከያ አንድም የመሳሪያና የስንቅ ድጋፍ አግኝተው እንደማያውቁ ተናግረው ነበርም። አቶ ዘመነ የክልሉ መንግስት በተለያየ ጊዜያት ፋኖ ትጥቁን አይፈታም ማለቱን አንስተው ይህ ግን እናሰለጥነዋለን ማለት አይደለም በማለት ከክልሉም ሆነ ከሀገር መከላከያ ሰራዊት የሚደረግላቸው ምንም አይነት ድጋፍ እንደሌለ ተናግረዋል። አቶ ዘመነ ምን ምን አይነት መሳሪያ እንደታጠቁ ሲጠየቁ በቂ ልብ ስላለን እኛ ቤት ቁመ ጠብቀኝም ቢሆን ቁም ነገር አለው በማለት ዝርዝር ጉዳይ ከመመለስ ተቆጥበዋል። መንግስት እነ ዘመነ ካሴንና እነ መቶ አለቃ ማስረሻ ሰጥ አርጌን በቁጥጥር ስር አውላለሁ እያለ ዛቻ በሚያቀርብበት ሰዓት ብርጋዴር ጀነራል ተፈራ ማሞ እንዲህ የሚል ሀሳብ አቅርበው ነበርም። እነ አርበኛ ዘመነ ካሴና መቶ አለቃ ማስረሻ ሰጤ መሳደድ ይበቃችኋል። እነዚህ ልጆች ወደ መዋቅሩ ማስገባት ብንችል ብዙ ታምር የሚሰሩ ነበሩም። እነዚህ ልጆች የአማራ ሕዝብ ጠባቂዎች እንጂ ጠላት አይደሉም። እነሱን እያሳደድክ ማንን ነው የምትጠራው? በማለት እነ ዘመነ ካሴ ላይ የማሳደድ ስራ ማድረግ ተገቢ እንዳልሆነ ተናግረው ነበርም። አርበኛ ዘመነ ካሴ በዚች ምድር ላይ ማንም ሰው ለምኖ ተማጽኖ መብቱን ያገኘ የለም። ኢትዮጵያውያን ነን ስንል አማራ ናችሁ እያሉ ይገሉናል። እሺ አማራ ነን ስንል የለም ኢትዮጵያውያን ናችሁ ይሉናል። አንዳንድ የአማራ በራችን በክፉ ሲያንኳኩ እየተሰማኝ ነው ሲሉ ስጋታቸውን ገልጸው ነበርም። በዛሬው ዕለትም በአማራ ክልል ፖሊስ ኮሚሽን የታክቲክ ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዱ ወንዴ በሰጡት መግለጫ አቶ ዘመነ ካሴ በህብረተሰቡ ጥቆማ በህግ ቁጥጥር ስር ውሎ ምርመራ እየተካሄደበት ነው ብለዋል። በባህር ዳር ከተማ ቀበሌ 03 ከግለሰብ ቤት ተደብቆ ተይዟል ብለዋል። የወንጀል ተጠርጣሪው በህግ ቁጥጥር ስር ሲውል 541 ሺህ ብርና ከሌሎች ኤግዚቢቶች ጋር መያዙን ገልጸዋል። ምርመራው የሚካሄደው በክልሉ ፖሊስ ኮሚሽን መሆኑን አረጋግጠዋል። ኮማንደር ክንዱ ተጠርጣሪው በህግ ሲፈለግ እንደቆየ ገልጸው እንዲያዝ ለተባበረው ማህበረሰቡ ምስጋና አቅርበዋል። ማንም ከህግ ማምለጥ እንደማይችል የተጠርጣሪው መያዝ ማሳያ ነው ብለዋል። የአማራ ክልል መንግስት ዘመነ ካሴን በቁጥጥር ስር አዋልኩ ብሎ መግለጫ ካወጣ በኋላ በርካታ የአማራ ተወላጆች ተቃውሟቸውን እየገለጹ ይገኛሉ። ዘመነ ካሴን ማሰር የአማራን ትግል ማዳከም ነው፣ አማራ በጠላት እጅ እንዲገባ ማመቻቸት ነው ሲሉ ተቃውሟቸውን እየገለጹ ይገኛሉ። ዘመነ ካሴ እንዲያዙ ያደረጉት ሰዎች አሉ ሲል ታደለ ጥበቡ ሐሳቡን ገልጿል። ታደለ ጥበቡ ከዚህ ጋር በተያያዘ እንዲህ ሲል ሐሳቡን ሰጥቷል። ዘመነ ካሴ የዋህ ሰው ነው፣ ሁሉንም ሰው ያምናል። በተለይም አማራ ነኝ ብሎ የቀረበውን ሁሉ ወንድሜ ነው ብሎ የሚያምን ሰው ነው። ይህ የዋህነቱ ጎድቶታል። አማራ መስሎ የቀረቡት ደግሞ አሳልፎ ሰጥቶታል። ይሁን ግድ የለም መታሰር በዘመነ ካሴ አልተጀመረም። አንድ ታጋይ ለህዝብ ቆማለሁ ብሎ ሲነሳ ሶስት ነገሮች ይጠብቁታል፦ መታሰር፣ መስዋዕትነትና በድል አሸንፎ መውጣትም። መታሰር አንዱ የትግል ዘዴ እንጂ ጥቃት ሆኖ አያውቅም። ማንዴላ ደቡብ አፍሪካን ከአፓርታይድ አገዛዝ ነጻ ያወጣው 27 ዓመት ታስሮ ነው። ዘመነ ቢታሰር ነገ ይወጣል። ነገር ግን በዘመነ መታሰር የምትደሰቱም ሆነ ሌላውን ለማብሸቅ የምትሄዱበት ርቀት የሚያስተዛዝብ ነው። የታሰረው ወንድማችሁ እንጂ ጠላታችሁ አይደለም። ስሜታችሁን ተቆጣጠሩ በማለት ታደለ ጥበቡ ቁጭቱን፣ ተቃውሞውን ገልጸዋል። ዘመነ ካሴ በበርካታ የአማራ ተወላጆች አክቲቪስቶች ተወዳጅ ነው። አንዳንድ የመንግስት አመራሮች የህብረተሰቡን ሰላም በማጥፋት ይከሱታል። በሌላ አቅጣጫ ደግሞ የዘመነ ካሴ ደጋፊ የባህር ዳር ወጣቶች ደግሞ ስታዲየም ገብተው ስሙን እያነሱ ሲዘምሩለት ታይተዋል። በሌላ መልኩ ደግሞ እሱ ራሱን ከሌሎች የትግል ወንድሞቹ በላይ አድርጎ ያወራበት ቀን ዘመነ ካሴ ባለፉት 50 ዓመታት ሲገዘገዝ የነበረውን አማራነት ከፈዘዘበት ቀስቅሰነዋል የሚል እምነት አላቸው። ከውጭም ከውስጥም ከየጉድጓዱ ተጠራርቶ የመጣውን ጠላታችንን በኃይላችን እንበትነዋለን የሚል እምነት እንዳላቸውም ይገልጹ ነበርም። አርበኛው ዘመነ አዲሱ የአማራ ትውልድ ባለፉት 50 ዓመታት ሲገዘገዝ የነበረውን አማራነት ነው ከፈዘዘበት እንደገና ቀስቅሰን ያነሳ ነው፣ የተጠራቀመውን የፖለቲካ ክፋት አቧራ ነው አራግፈን እንዲንጸባረቅ ያደረግነው፣ የጠወለገውን ቅጠል ነው እንደገና ውሃ ፈሶበት እንዲለመልም ያደረግነው ብለው ፋኖነትና አርበኝነት የሚባሉ የአማራ እሴቶች እንዲጠፉ ተደርጎ ነበርም።
ይህንን አሁን እየመለስነው ነው፣ የአማራነት እሴታችንን አድሰናል በማለት ከወራቶች በፊት አርበኛ ዘመነ ካሴ ለኢትዮ 360 ተናግረው ነበርም። አርበኛ ዘመነ ካሴ በሕግ ቁጥጥር ስር የዋሉበት ምክንያት አንደኛ የትጥቅ ትግል የመጨረሻው አማራጭ ነው፣ ለአማራ የሚያዋጣውም የሆነው ብለው ስለሚያምኑ ነው የሚል መከራከሪያ ሀሳብ ይቀርባል። በእርግጥ አቶ ዘመነ ካሴ በቁጥጥር ስር ዋሉ እንጂ አልተፈረደባቸውም። ጉዳያቸውም ገና ወደ ፍርድ ቤት አልቀረበም። የተጠረጠሩበትም ጉዳይ የሚታወቀው ፖሊስ በቁጥጥር ስር የዋለበትን ምክንያት ለፍርድ ቤት ሲያቀርብ ነው። ሂደቱ ከዚህ በኋላ ግልጽ እየሆነ የሚሄድ ይመስላል። ነገሩ ከሮ ወደ ፍርድ ቤት እስር ሊሄድም ይችላል። ያ ካልሆነ ደግሞ እንደ ሌሎቹ ፋኖች ጉዳዩ በፍርድ ቤት ታይቶ በነፃ ሊሰናበቱም ይችላሉ። ሁሉም የሚለየው በመጪዎቹ ቀናት፣ ሳምንታት ወይንም ወራት ነው። አበቃን። ሰናይ ጊዜን ተመኘን።